እጅግ የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። አዲስ ትምህርት ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት አዲስ ትምህርት አጽናኙ መሐመድ ነውኒ በሚል ርዕሰ ጉዳይ ነው። ይህ ርዕሰ ጉዳይ የመረጥኩበት ምክንያት የእስልምና ሊቃውንትና አንዳንድ ሙስሊም ጸሐፍት በዮሐንስ ወንጌል የተጠቀሰው አጽናኝ መሐመድ ነው ብሎ በመተርጎማቸውና በማስተማራቸው ነው። እስቲ የአጽናኙን ባህሪና የመሐመድን ባህሪ ለመለየት አጽናኙ የተጠቀሰበትን የመጽሐፍ ቅዱስ ክፍል አነብላችኋለሁ። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ደግሞ ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለምኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ። ዮሐንስ 14:17። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔ የነገርኳችሁን ሁሉ ያሳስባችኋል። ዮሐንስ 14:26። ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ዮሐንስ 15:27። እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ዮሐንስ 16 ከ7 እስከ 15 ያለው ቃል ነው ያነበብኩላችሁ። እንግዲህ ይህንን ካነበብኩላችሁ የአጽናኙን ባህሪ ምን እንደሚመስል እስቲ እንመልከት። የአጽናኙ ባህሪ ምን ይመስላል የሚለውን ነገር ማየት መቻል አለብን። የአጽናኙ ባህሪ ምንድን ነው? የአጽናኙን ባህሪ ከተረዳን በኋላ፣ ይህ የአጽናኙ ባህሪ በሚገባ ከተገነዘብን በኋላ አጽናኙ ማን እንደሆነ በትክክል እንረዳለን ብዬ ተስፋ አደርጋለሁ። የአጽናኙ ባህሪያት አንደኛ ለዘላለም የሚኖር ነው። ሁለተኛ ዓለም የማያየው ነው። ሶስተኛ ዓለም የማያውቀው ነው። አራተኛ ዓለም ሊቀበለው የማይቻለው ነው። አምስተኛ የእውነት መንፈስ ነው። ስድስተኛ በሐዋርያት ውስጥ የሚሆን ነው። ሰባተኛ በሐዋርያት ዘንድ የሚሆን ነው። ስምንተኛ መንፈስ ቅዱስ ነው አጽናኙ። ዘጠነኛ የሚያስተምር የሚያሳስብ ነው። አስረኛ የሚላከው በኢየሱስ ስለመሆኑ። 11ኛ ስለ ኢየሱስ ይመሰክራል። 12ኛ ይወቅሳል ይህ አጽናኝ። 13ኛ ወደ እውነት ሁሉ ይመራል። 14ተኛና የመጨረሻው የዚህ የአጽናኙ ባህሪ ምንድን ነው? የሚመጣውን ሁሉ ይናገራል። ስለዚህ የአጽናኙ ባህሪ ይሄ ከሆነ የአጽናኙ ባህሪያትን በሚገባ ከተገነዘብን በኋላ አንዳንድ ነጥቦችን ማከል ያስፈልጋል። አንደኛው መሐመድ በ570 ዓመተ ምህረት እንደተወለደ የታወቀ ሲሆን እድሜው 40 ዓመት እንደሞላው በ610 ዓመተ ምህረት የመጀመሪያውን መገለጥ መቀበል እንደጀመረ እስልምና ያምናል። መሐመድ በ632 ዓመተ ምህረት ከዚህ ዓለም በሞት ተለየ። ታዲያ ለዘላለምም ከነርሱ ጋር ይኖራል የሚለውን መስፈርት መሐመድ የማያሟላ ከሆነ አጽናኙ እርሱ እንደማይችል አስረግጬ መናገር እወዳለሁ። ሁለተኛው የመሐመድን አኗኗር ሰዎች አያዩትም ነበር ብዬ ጠይቃለሁ። ምክንያቱም አጽናኙ ዓለም የማያየው የሚል ባህሪ አለው። ዓለም የሚለው ሰዎችን እንጂ ግዑዟን መሬት ወይም ምድር እንዳልሆነ የታወቀ ነው። ስለሆነ አጽናኙ በሰብአዊ ዓይን የማይታይ ከሆነ እርሱ መሐመድ ሊሆን አይችልም። ሶስተኛ ዓለም የማያውቀው ነው የአጽናኙ ባህሪ። ከላይ ለመግለጽ እንደሞከርኩት የአካባቢ ማህበረሰብ መሐመድን እንደሚያዩትና እንደሚያውቁት ምንም አይጠረጥርም። ስሙን ጭምር፣ አኗኗሩን፣ ማንነቱን፣ ቤተሰቡን፣ አካባቢውን፣ ኑሮውን፣ እድገቱን ሁሉ ያውቃሉ ብዬ ተስፋ አደርጋለሁ። ነገር ግን አጽናኙን ሰዎች ሊያዩትና ሊያውቁት ስለማይችሉ እርሱ መሐመድ አይደለም። አራተኛ ዓለም ሊቀበለው የማይቻለው። ይህ አረፍተ ነገር እንደሚያስረዳው ዳግመኛ የተወለደ ሰው በቀር ማንም አጽናኙን ሊቀበለው አይችልም። ማንም ሰው ጥቁር ይሁን ነጭ፣ ብሔር ሳይለይ፣ ቋንቋ ሳይለይ የመድኃኒት ወንጌል ሰምቶ ጌታ ኢየሱስ ክርስቶስን የግል መድኃኒቱ ወይም አዳኙ አድርጎ ሲቀበል በመንፈስ ቅዱስ ይታተማል፣ የልጅነት መብት ያገኛል። ኤፌሶን ምዕራፍ 1 ከ13 እስከ 14፣ ሮሜ 8:15፣ ገላትያ 4:6። ስለሆነ አጽናኙ መሐመድ ሊሆን አይችልም። አምስተኛ፣ የእውነት መንፈስ እና መንፈስ ቅዱስ የሚለው የአጽናኙ ባህሪያት ናቸው። መሐመድ እስልምናም ሆነ ሙስሊም ጸሐፍት እንደሚያምኑት ሰው እንጂ የመለኮትነት ደረጃ እንኳን የለውም ተብሎ ይታመናል። እውነቱ ይህ ከሆነ ታዲያ መሐመድ እንዴት የእውነት መንፈስና መንፈስ ቅዱስ ሊሆን ይችላል? በእስልምና አስተምሮ መሰረት መንፈስ ቅዱስ ገብርኤል ነው ተብሎ ይተረጎማል። አጽናኙ ደግሞ መንፈስ ቅዱስ ነው። በመሆኑም መሐመድ ፈጽሞ መንፈስ ቅዱስ እንዳይደለ የእስልምና ሊቃውንትና ሙስሊም ጸሐፍት የሚክዱ አይመስለኝም። ምክንያቱም መንፈስ ቅዱስ አንዴ ገብርኤል፣ ሌላ ጊዜ ደግሞ መሐመድ ሊሆን አይችልምና። ገብርኤል በክርስትና አስተምሮ መሰረት እውነተኛው የእግዚአብሔር መልአክ እንጂ መንፈስ ቅዱስ አይደለም። ይህን ሐሳብ በበለጠ ለመረዳት ከፈለጋችሁ የእስልምናና የክርስትና መሰረታዊ ልዩነቶች የተሰኘውን መጽሐፌን ፈልጋችሁ እንዲታነቡ በዚህ አጋጣሚ እጠቁማለሁ። ስድስተኛ፣ በውስጣቸውም ይሆናል። አጽናኙ የሚመጣው ለክርስቶስ ደቀ መዛሙርት እንደሆነ መጽሐፍ ቅዱስ ጥርት አድርጎ ይነግረናል። መሐመድ ግን ከላይ እንደተገለጸው ከክርስቶስ በኋላ በ6ኛ መቶ ክፍለ ዘመን ስለተወለደ የአጽናኙና የመሐመድ ባህሪ እንዲሁም ተልእኮ ጭምር እንደማይገናኝ ማረጋገጥ ይቻላል። ሰባተኛ፣ አጽናኙ የሚላከው በክርስቶስ ነው። እንዲህ ከሆነ መሐመድ የተላከው በክርስቶስ ነው። ይሁንና እስልምናም ሆነ ኢየሱስ አህመድ እንደሚመጣ ተነበየ አለ እንጂ ክርስቶስ መሐመድን ልኮታል ብሎ የሚያምን ወይም የሚቀበል አይመስለኝም። ክርስትናም ቢሆን ኢየሱስ ክርስቶስ መሐመድን ልኮታል ብሎ አያምንም፣ አይቀበልም። ከዚህም ሌላ አህመድ እንደሚመጣም ኢየሱስ ተንብዮአል መባሉን ክርስትና ፈጽሞ አይቀበልም። ምክንያቱም አጽናኙ መሐመድ እንዳልሆነ የተረጋገጠ ነውና። ስምንተኛ፣ የአጽናኙ ሌላው ባህሪ ስለ ኢየሱስ ክርስቶስ ይመሰክራል የሚል ነው። በዚህ መሰረት እንደተባለው አጽናኙ መሐመድ ነው ከተባለ እርሱ ስለ ክርስቶስ መስክሯልን? ምናልባት መስክሯል እንኳን ቢባል ነብይነቱን ያለፈ ነብይ፣ ያረጀ ነብይ መሆኑን መስክሯል። በቁርአን ምዕራፎችና አንቀጾችም እንደተጻፈው ኢየሱስ የማርያም ልጅ ወይም በእነሱ ቋንቋ ኢሳ ነው፣ ታምራት ማድረጉንና ወደ ሰማይ ማረጉን እንጂ አዳኝ ያልሆነ፣ ከማንም ሰው የማይበልጥ የዘመኑ ነቢይ ብቻ የነበረ፣ ያልተሰቀለ፣ ያልሞተ፣ ያልተቀበረ፣ የትንሣኤ ኃይል ሳያገኝ እንዲሁ ወደ ሰማይ ያረገ እንደሆነ መሐመድ መስክሯል። ታዲያ ይህ መጽሐፍ ቅዱሳዊ ድጋፍ ያለው ምስክር ነውን? ፈጽሞ አይደለም። ከድንግል ማርያም መወለዱን፣ ታምራት ማድረጉንና ወደ ሰማይ ማረጉን የኢየሱስን ታሪክ ሙሉ ስለማያደርገው አጽናኙ መሐመድ ነው የሚለው አመለካከት ተቀባይነት የለውም። እኔ እስከሚረዳው ድረስ ስለ ኢየሱስ ክርስቶስ መመስከር ማለት የእግዚአብሔር ልጅነቱን፣ ጌትነቱን፣ አዳኝነቱን፣ ፈዋሽነቱን፣ አምላክነቱን፣ በቀራንዮ መስቀል ላይ መሰቀሉን፣ መሞቱን፣ መቀበሩን፣ ከሞት መነሳቱን እንጂ ኢየሱስ ተራ ሰውና ነቢይ ብቻ ነበረ ብሎ መመስከር ተገቢና የተሟላ ምስክር ነው ብዬ መቀበል አልችልም። ከዚህ እውነት በመነሳት እንደ ሙስሊም ጸሐፍት ግምት አጽናኙ ሥጋ የለበሰ ሰው አይደለም። ዘጠነኛ፣ የአጽናኙ ሌላው ባህሪ ይወቅሳል የሚል ነው። ተመልከቱ እንግዲህ መሐመድ ከሌሎች ነቢያት ይልቅ ታማኝና ወቃሽ እንደነበረ በሙስሊም ጸሐፍት ይነገራል። በመሆኑም ከመጽሐፍ ቅዱስ ላይ እንደምንረዳው አጽናኙ የሚወቅሰው ለሶስት መሰረታዊ ጉዳዮች ነው። ስለ ሶስት መሰረታዊ ነጥቦች ነው። እነዚህም ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ። ስለ ፍርድና ስለ ጽድቅ ለጊዜው ተወት ላድርገውና ስለ ኃጢአት ይወቅሳል የሚለውን ብቻ ልውሰድ። በእስልምና አስተምሮ መሰረት የውርስ ኃጢአት የሚባል የለም። ከአዳምና ከሔዋን የሚተላለፍ ምንም ኃጢአት የለም ተብሎ ይታመናል። ሰው ሁሉ ያለ ኃጢአት ንጹሕ ሆኖ ይወለዳል። ነገር ግን ካደገ በኋላ እንደ ምርጫው ኃጢአትን ማድረግ ወይም አለማድረግ ብቃት እንዳለው በእስልምና ሊቃውንትም ሆነ በሙስሊም ጸሐፍት ዘንድ ይታመናል። ታዲያ አጽናኙ መሐመድ ከሆነ ስለ የትኛው ኃጢአት ነው የሚወቅሰው? ይህ በጣም ግልጽ መሆን አለበት። በክርስትና አስተምህሮ መሰረት የውርስ ኃጢአት አለ። ከአዳምና ከሔዋን የመነጨ ኃጢአት ወደ ትውልድ ሁሉ ተላልፏል። አጽናኙ መንፈስ ቅዱስ ስለሆነ እርሱ ስለ ኃጢአት ሰዎችን ይወቅሳል። ለምን? ወደ ኢየሱስ ክርስቶስ መጥቶ መዳን ይችሉ ዘንድ የሰዎችን ልብ በመውቀስ ለንስሐ ያዘጋጃቸዋል። የንስሐ ፍሬም ይኖራቸው ዘንድ መንፈስ ቅዱስ ያግዛቸዋል፣ ይረዳቸዋልም። ስለሆነ መንፈስ ቅዱስ ለኃጢአት ይወቅሳል።
ይህ ደግሞ የአጽናኙ ባህሪና አገልግሎት ነው። ይሄ እንግዲህ እንደዛ እውነተኛ ከሆነ፣ እውነት ለመናገር የአጽናኙ ባህሪ በሚገባ ይህን ከተረዳን እና ካወቅን እርሱ መሐመድ እንዳልሆነ አስረግጠን መገንዘብ ይኖርብናል ማለት ነው። ስለዚህ ከዚህ ከባህሪው የተነሳ አጽናኙ መንፈስ ቅዱስ እንጂ መሐመድ ወይም ስጋ ለባሽ እንዳልሆነ ማረጋገጥ ይኖርብናል። እውነቱና ሐቁ ይሄው ነው። መርምሩ፣ አንብቡ፣ ተመራመሩ። እግዚአብሔር ይባርካችሁ። አመሰግናለሁ።